ለእናንተ ይሁን። በዓለም ዙሪያ ያላችሁ ውድ ወንድሞቼ እንዴት ናችሁልኝ? የእግዚአብሔር ስም የተባረከ ይሁን። የጌታ ስም ብሩክ ይሁን። እኔ ባለሁበት በጌታ ምሕረትና ቸርነት ተጠብቄያለሁ። ጌታ ይባረክ፣ ጌታ ይክበር። እንዲህ በሚል ሀሳብ ጥቂት ደቂቃ ውስጥ የእግዚአብሔርን ቃል አብረን እንከፋፈላለን። ከጠባብ ምንጭ ጋር የሚዋጋ በሰፊ ምንጭ ይሸነፋል በሚል ርዕስ ማለት ነው። ጌታ ይባረክ። የመልእክቴ ሀሳብ ያለበት ዘፍጥረት፣ ኦሪት ዘፍጥረት ምዕራፍ 26 ቁጥር 12 ላይ ያለው፣ በራሳችሁ ጊዜ ማንበብ ትችላላችሁ። ከቁጥር 1 ጀምራችሁ ስለ ይስሐቅ ነው የሚያወራው። በአብርሃም ዘመን ከሆነው ረሃብ ይልቅ በይስሐቅ ዘመንም ደግሞ ሆነ ይላል። ረሃብ ሆነ ይላል። በአብርሃም ዘመንም ረሃብ ሆነ ይላል። በይስሐቅ ዘመንም ደግሞ ረሃብ ሆነ ይላል። የተወራረሰ ነገር ነው የምንመለከተው። ዛሬ በጌታ በኢየሱስ ክርስቶስ ስም የተወራረሰ ነገር፣ ተከታትሎ የመጣ፣ ኢኮኖሚያችን attack የሚያደርግ፣ እንትና አገልግሎ ሄደ ፍሬያማ ሆነ ሲባል ፍሬውን የሚያረግፍ፣ አያችሁ፣ ከመንገድ አሽቀንጥሮ የሚጥል መንፈስ ዛሬ ከኔና ከእናንተ ሕይወት በኢየሱስ ክርስቶስ ስም ይገለበጣል። ዛሬ በኢየሱስ ስም ይገለበጣል። ኢየሱስ ጌታ ነው። ከጠባብ ምንጭ ጋር የሚዋጋ በሰፊ ምንጭ ይሸነፋል። ቁጥር 12 ላይ ሄዳችሁ ስታነቡት እንደዚህ ይላል። ይስሐቅም በከነዓን ምድር ተቀመጠ፣ ዘርም ዘራ፣ 100 እጥፍ አጨደ፣ እየበዛም ይጨምር ነበር። ሃሌሉያ። የከብትም ሎሌዎችም በዙለት ይላል፣ እየጨመረም ይብዛ ነበር ይላል። ከጠባብ ምንጭ ጋር የሚዋጋ በሰፊው ይሸነፋል። ከዛ በአብርሃም ዘመን ተቆፍሮ የተዘጋውን የውሃ ጉድጓድ አገኘና ማሰ ይላል። አያችሁ፣ የማሰውን ጉድጓድ፣ የውሃ ምንጭ ጉድጓድ ደፈኑት ይላል። አፈር ሞሉበት ይላል። ውሃው የእኛ ነው ብሎ ተከራከሩት ይላል። ሰጢና ብሎ ሰየመው ይላል። አያችሁ፣ ክርካሬ ተፈጠረ። ዛሬ ከአገልግሎታችሁ ጋር የሚከራከር፣ ከህይወታችሁ ጋር የሚከራከር በኢየሱስ ክርስቶስ በእናንተ ውስጥ ባለው በቃል ይሸነፋል። በቅባት ጉልበት ይሸነፋል። በኢየሱስ ስም ታሸንፊያቸዋለሽ። በአንቺ ውስጥ ያለው የክርስቶስ መንፈስ፣ በአንቺ ውስጥ ያለው የእግዚአብሔር የኪዳኑ ጉልበት ለጠላት ካለው ኃይል ይበልጣል። ለሟርተኞች ካለው ኃይል ይበልጣል። ለደጋሚዎች ካለው ኃይል ይበልጣል። ለዓለም ካለው ጉልበት ይበልጣል። ለሰይጣንና ለስትራቴጂው ካለው ኃይል ይበልጣል። ኢየሱስ ጌታ ነው። ትልቁን ተራራ ማየት ትተን ትልቁን ኪዳን ማየት እንጀምራለን። ሃሌሉያ። ትልቁን ተራራ ስናይ ተስፋ እንቆርጣለን፣ እንደክማለን፣ እንዝላለን። ግን ኪዳኑን ስናይ ማለት ነው ደልዳላ ሜዳ እንደሚሆን አምነን በእግዚአብሔር ቃል እንጸናለን ማለት ነው። ኢየሱስ ጌታ ነው። ዘርን ዘራ፣ 100 እጥፍ አጨደ፣ ይጨምር ነበረ። ኢየሱስ ጌታ ነው። በከነዓን ምድር ጣዖታቶች በሰፈሩበት፣ ክፋቶች በሞሉበት በዛን ምድር በኪዳኑ ጉልበት በተጠራው ሃሌሉያ ጥሪ ጸንቶ ቆመ ይላል። እግዚአብሔርም ባረከው ይላል። ሃሌሉያ። ዛሬ እንደዚህ እላችኋለሁ፣ በቁሳቁስ በረከት አይደለም እግዚአብሔር ቀደም ብሎ የሚባርከን፣ በሰማያዊ በረከት ነው የሚባርከን። አሜን አሜን። በሰማያዊ በረከት ማንነታችን ያበለጽጋል ማለት ነው። ነፍሳችን ያበለጽጋል ማለት ነው። ነፍሳችን ስትበለጽግ፣ ማንነታችን ስትባረክ፣ ማንነታችን እግዚአብሔር ሲባርከው ምድራዊ በረከት ይከተለናል ማለት ነው። ኢየሱስ ጌታ። እኛ ሁል ጊዜ የሚከተልንን እንከተላለን ማለት ነው። መከተል ያለብን ክርስቶስ ብቻ ነው። ግን እነዛ በረከቶች ይከተሉናል። ምድራዊ በረከቶች ይከተሉናል። ኢየሱስ ጌታ ነው። አሜን አሜን አሜን። እግዚአብሔር በምድራዊ በረከትም ይባርከናል፣ በሰማያዊ በረከትም ይባርከናል። ምክንያቱም ኢየሱስ ክርስቶስ ጌታ ነው። በዚህ ምድር ሆነን ነው ሰማያዊ መንግስት መገንባት የምንችለው። ግን ማትኮር ያለብን በሰማያዊ አጀንዳ ላይ ነው። ኢየሱስ ክርስቶስ ለመብል፣ ለመጠጥ፣ ለሽሮ፣ ለእንጀራ፣ ለፎቅ፣ ለምድራዊ ኮተታ ኮተት አይደለም የመጣው። ምድራዊ ነገር ለመገንባት አይደለም፣ አያስፈልግም ያልኩ ሳይሆን ዋናው ትኩረቱ፣ ዋናው point ኡ ኢየሱስ ጌታ ነው። ምኑ ጋ ላይ ነው? በሰው ሕይወት ላይ ነው። ሰውን ለማዳን፣ የጠፋውን ሊፈልግ፣ የሞተውን ሊያስነሳ፣ በኃጢአት ምክንያት የወደቁን የሞቱን ወደ ነበረበት በጸጋ በክርስቶስ ደም በራሱ ደም ሊመልሰን ነው የተገለጠው። አሜን አሜን። ስለዚህ በዚህ በመዳናችን ላይ ስናተኩር ማለት ነው በረከቶች ይከተሉናል። አሜን አሜን። ለብዙ ሰዎች ጥላ እንሆናለን፣ መፍትሄ እንሆናለን። አሜን አሜን። ኢየሱስ ጌታ። ብዙዎች ከእጃችን በልቶ ይጠግባሉ። ሃሌሉያ። የታረዙትን እናለብሳቸዋለን፣ የተራቡትን እናበላቸዋለን። ክብር ለመንፈስ ቅዱስ። ዋናው አገልግሎት ነው ማብላት፣ ማጠጣት፣ ለሌሎች መፍትሄ መሆን። ስለዚህ በዚህ ላይ ስናተኩር፣ በዘላለማዊ አጀንዳ ላይ ስናተኩር ከምንጫችን ጋር የሚገዳደር፣ ከምንጫችን ጋር የሚዋጋ ኢየሱስ ጌታ በምንጩ ይሸነፋል። ምንጫችን ክርስቶስ ነው። አሜን አሜን። ዛሬ ምንጭ ይከፈትላችኋል። የጸሎት ምንጭ፣ የኃይል ምንጭ፣ የቅባት ምንጭ፣ የበረከት ምንጭ፣ ለብዙ ሰዎች የምትሆኑበት፣ የምትበቁበት፣ ለብዙ ሰዎች የምታፈሱበት በረከት ከእናንተ ሕይወት ይፈልቃል። መንፈስ ቅዱስ ምንጭ ይፈልቃል። ሃሌሉያ። በሽተኞችን የሚፈውስ፣ ሽባውን የሚተረትር፣ ደንቆሮችን የሚያሰማ፣ ሃሌሉያ፣ በመንፈሳዊ ሕይወት ሽባ የሆኑትን የሚያለመልም፣ የሚያረሰርስ ዛሬ በእናንተ ላይ ይፈሳል በኢየሱስ። አሜን አሜን አሜን። ሰጤና ዘጉት፣ አለፈ፣ እልፍ አለ። እልፍ ስል ደግሞ ኤሴቅ፣ ኤሴቅን ዘጉት ይላል። ተቃውሞ ተነሳበት። ዛሬ በአንቺ ሕይወት ላይ የተነሳ ተቃውሞ ዛሬ ይመታል፣ ይበተናል። ምንጭሽ አይቻልም ከዚህ በኋላ። ከባድ ወንዝ ከነ ገዳቢው ጋር እንደሚውጥ፣ ጠራርጎ እንደሚወስድ፣ ልክ እንደዛ በረከትሽ፣ ምንጭሽ ግድቡን አፈራርሶ አራቱ አቅጣጫ ይፈሳል በኢየሱስ ስም። ከገዳቢዎች ጋር፣ ሃሌሉያ፣ ከገዳቢዎች ጋር ማዳጋጃ ኢየሱስ ጌታ ከገዳቢዎች ጋር ገለባብጦ የሚፈስ፣ ገዳቢዎችን ገለባብጦ የሚፈስ የማይቆም ምንጭ ይከፈትላችኋል በኢየሱስ። ሪሆቦት ይሁንላችሁ። እልፍ አደረገው እግዚአብሔር። ዛሬ በኢየሱስ ስም እናንተን ወደ ተሻለ ክብር፣ ወደ ተሻለ ከፍታ፣ ወደ ተሻለ ሞገስ እግዚአብሔር እልፍ ያደርጋችኋል። እልፍ ትደረጋላችሁ። እልፍ ያደርጋችኋል። በኢየሱስ ስም እልፍ ያደርጋችኋል። በኢየሱስ ስም ወደ ከፍታ፣ ወደ ሞገስ፣ ወደ አገልግሎት ሙላት። ገና አላገለግልንም፣ አልወረስንም፣ ገና እንወርሳለን። ኢያሱ በደከመበት ጊዜ፣ በቃ ጉልበቱ በተረከረከበት ጊዜ እግዚአብሔር እንደዚህ አለ፣ ገና የአስቀሎና፣ የጋዛ፣ የፍልስጤማውያን ሀገር፣ ኢየሱስ ጌታ ነው። ገና ትወርሳለህ፣ ጉልበታም ነህ፣ ኪዳኑ አልደከመም፣ ከአንተ ጋር ነኝ፣ ሂድ ውረስ አለው እግዚአብሔር። በኢየሱስ ስም የደከማችሁ፣ የዛላችሁ፣ ጉልበት ያጣችሁ፣ የጸሎት አቅም የደካከመባችሁ እግዚአብሔር እንደዚህ ይላችኋል፣ ገና ያልወረሳችሁ ምድር አለ፣ ያላገለግላችሁ ከፍታ አለ። በኢየሱስ ስም በትሩን የምታነሱበት ቀን ይሆናል። ቅባታችሁ በኃይል የሚገለጥበት፣ በእናንተ ውስጥ የታመቀው ጸጋ የሚገለጥበት ቀን ይሆናል። በኢየሱስ ስም ለብዙ ሰዎች፣ ለብዙ ትውልድ ትቆረሳላችሁ፣ ትቆረሳላችሁ። በኢየሱስ ስም ሆነላችሁ። እልፍ አደረገው እግዚአብሔር። እልፍ ያደርግሻል እግዚአብሔር። ከማይመጥንበት እልፍ ትደረጊያለሽ። ወደ ሰፊ ስፍራ በኢየሱስ ስም ከተጣበብሽበት ቦታ እግዚአብሔር ምን ያደርግሻል? እልፍ ያደርግሻል። እልፍ አደረገው እግዚአብሔር። እልፍ ሲያደርገው ሰፊ ምንጭ ተከፈተለት ይላል። ሪሆቦት፣ ገና እንሰፋለን፣ ምድሪቷንም እንሞላለን፣ እንበዛለን። በኢየሱስ ስም ትበዢያለሽ፣ ትዘረጊያለሽ። በኢየሱስ ስም ሆነልሽ። በጌታ ውሰጂው። በጌታ በኢየሱስ ትዘረጊያለሽ። በኢየሱስ ክርስቶስ ትዘረጊያለሽ። በኢየሱስ ክርስቶስ መዘርጋት ሆነ። ወደ ደቡብ፣ ወደ ሰሜን፣ ወደ ምስራቅ፣ ወደ ምዕራብ መዘርጋት ሆነልሽ። እስከ ዓለም ዳርቻ ድረስ ሂዱ፣ ለፍጥረታትም ወንጌልን ስበኩ። እስከ ዓለም ዳርቻ ድረስ፣ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር ነኝ ያለው ጌታ በኢየሱስ ስም ያዘረጋናል። በጌታ በኢየሱስ እልፍ ያደርግሻል። እልፍ ሲያደርግሽ ምንጭ አለ። እልፍ ሲያደርግሽ ከፍታ አለ። እልፍ ሲያደርግሽ ሰፊ ምንጭ አለ። ከዛ በላይ ደግሞ ሳቤ የሚባል ምንጭ አለ፣ ለብዙ ሰዎች የሚበቃ፣ በሰባት አቅጣጫ የሚፈልቅ። ሳቤ ማለት በሰባት አቅጣጫ የሚፈልቅ የምንጭ ጉድጓድ ማለት ነው። የውሃ ጉድጓድ ማለት ነው። ሪሆቦት ማለት ደግሞ ቤት ማለት ነው። ሰፊ ማለት ነው። እንበዛለን፣ እንጨምራለን ማለት ነው። በጌታ በኢየሱስ መጨመር ይሁንላችሁ። በጸጋ መጨመር ይሁንላችሁ።
በአገልግሎት መጨመር ይሆንላችኋል። እግዚአብሔር እንደዚህ አለኝ፣ የመጨመር ዓመት ነው አለ። ክብር ለኢየሱስም ሆነላችሁ በጌታ በኢየሱስ ስም። ከጠባቡ ምንጭ ጋር የሚዋጋ በሰፊው ምንጭ ይሸነፋል። በኢየሱስ ስም ይሸነፋል። ከቅባትሽ ጋር የሚዋጋ፣ ትንሽ የያዝሽውን አገልግሎት የሚገዳደር በኢየሱስ እየጨመርሽ ስትሄጂ፣ እየበዛሽ ስትሄጂ፣ በዛ በብዛቱ፣ በዛ በጉልበቱ፣ በቃ በምትጨምርበት ቁጥር ሁሉ እየተሸነፈ ጉልበቱ እየተሽመደመደ ይሄዳል። አሜን አሜን። በኢየሱስ ስም ሆነባችሁ። እግዚአብሔር ሆይ ስምህ ይባረክ። በዚህ ቃል ስለባረከን ተባረክ። ከምንጫችን ጋር የሚገዳደር በምንጫችን ስለተሸነፈ ተመስገን። ስለተናገርከን ተባረክ። እግዚአብሔር ሆይ በኢትዮጵያ ላይ ክብር ይገለጥ። እግዚአብሔር ሆይ ነገ ስላለው ምርጫ በኢየሱስ ስም እጸልያለሁ። እግዚአብሔር ሆይ ክብር እንዲገለጥ፣ እጅ እንዲገለጥ፣ ዳር እስከ ዳር ጫፍ እስከ ጫፍ ሰላም እንዲሰፍን፣ ደም ሊያፈስ የሚፈልግ፣ ሊያጫርስ የሚፈልግ በጌታ በኢየሱስ ክርስቶስ ስም የተከለከለ፣ ከልካዩ የተከለከለ። ክብር ላንተ ይሁን። ከፍ በል፣ ክብር ይሁን። ሰላም በሀገራችን ላይ ይስፈን። ይህ ቃል በእኛ ህይወት ላይ ይፈጽም። ምንጭ ትበዛላችሁ፣ ትሰፋላችሁ፣ ትዘረጋላችሁ ስላልከን ተባረክ።
ችግሬን
ከፍ በል።
እስኪ
በጌታ በኢየሱስ ክርስቶስ ሕያውና ጻድቅ ስም።
በተዘጋ ቤት ውስጥ ገብተሃል።
እግዚአብሔር ዘመናችሁን ይባርክ። ሻሎም፣ ተባረኩልን።